السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ዛሬ የቀይ ሽንኩርት ዘይት አዘገጃጀትን እንዴት አድርጌ ለራሴ እንደምሰራ ላካፍላችሁ ወደድኩኝ። በዛውም ደግሞ እየሰራውኝ የጤና ጥቅሞቹን፣ ለጸጉራችን ምን ያህል ፋይዳ አለው የሚለውን ጥናት ካስቀመጠው ካነበብኩት ለእናንተ ለማካፈል ወደድኩኝ ማለት ነው። እስከ መጨረሻ ከኔ ጋር ቆዩ። አሰራሩን እያሳየው በመሀል ደግሞ ስለ ፋይዳው፣ ስለ አቀባቡ፣ እንግዲህ አማዞን ላይ ሄዳችሁ search ብታደርጉ ወይንም ደግሞ order ለማድረግ ብትፈልጉ በየአማዞን ወይ በየሱቁም 15 ብር፣ 25 ብር፣ ከነ ሻምፖ 50 ዶላር፣ 20 ዶላር፣ 35 ዶላር ይሉታል ዘይቱን። ከነ ሻምፖ ደግሞ 55 ብር የሚሉትን olive የቀይ ሽንኩርት ዘይት አይቻለውና ምናልባት የሚሰሩት ከዚህ ያላነሰ ወይንም ደግሞ ይህንንም ጥራቱ ይህንንም የማያክል ስለሚሆን በውድ ከምንገዛ ቤታችን እንስራ እላችኋለሁ። በጣም ውድ ነው ውጪ ላይ በ15 በ20 ዶላር ከምንገዛው ቤታችን ሰርተን መጠቀም እንችላለን። ምንድነው ያደረግኩት መሰላችሁ? አንድ ራስ ቀይ ሽንኩርት፣ አንድ ራስ ከግማሽ፣ ሁለት ራስ ነው የላጥኩት። አንድ ራስ ከግማሽ ተጠቀምኩኝ። ብዙ ሆኖ ስለታየኝ ግማሹን አስቀረውኝ። ከዛ በኋላ እንደዚህ ፍጭት አደርገዋለሁ። Olive oil ትንሽ መፍጫ ውስጥ ጨምሬ በዘይቱ ፈጨውት። ከዛ በኋላ ድስቱ ላይም ዘይቱን እጨምራለሁ። የኮኮናት ዘይት ቢኖረን የበለጠ ነውና ኮኮናት ዘይት ካላችሁ በኮኮናት ዘይት፣ ከሌለን ግን በ olive oil፣ እሳት አይችልም olive oil፣ በደንብ እሳቱን እንቀንሰዋለን። እንደዚህ በደንብ አድርጌ ከፈጨሁት በኋላ ከዚህ የበለጠ መፍጨት ትችላላችሁ እናንተ፣ ድቅቅ ብሎ creamy እስኪሆን ድረስ ማድረግ ይቻላል። እንደዚሁ ምንም አይደለም። መፍጫ ከሌለን በእጃችን ከታትፈንም መስራት እንችላለን። ሁሉንም ነገሮች ቀለል ማድረግ ነው። ይሄ ስለሌለኝ ይሄ አይሆንም ማለት አንችልም። ህይወትን ቀለል አድርገን ነው የምናየው። መፍጫ ከሌለን በመክተፊያ ማድረግ ይቻላል ማለት ነው። ከታትፎ እሳቱን ብቻ መቀነስ ነው። ከዛ በኋላ እንግዲህ ሽታም እንዳይኖረው አንዳንድ እህቶቼ፣ ለወንዶችም ይሆናል ደግሞ፣ ይሄ ራሰ በረሃ ለሆነብን፣ ጸጉራችሁ ለሳሳ ወንዶችም ይሆናል። በደንብ አንብቡ ደግሞ የጥቅሙን እነግራችኋለሁ። ካነበብኩትም እሳት ላይ ስጥድ በመሀል ለማውራት ጊዜ ይኖረኛል። አሁን እንደዚህ ከፈጨሁት በኋላ ትንሽዬ ከዘይት ጋር ነው የፈጨሁት ነግሬያችኋለሁ አይደል? አሁን ደግሞ እንደዚህ እሳት ላይ ጥደውና እሳቴን ሶስት ላይ ነው ያደረግኩት። በጣም በጣም ነው የቀነስኩት። ከዛ በኋላ olive oil ኡ፣ ይሄ olive oil light olive oil ይላል እና dark ኡንም መግዛት ትችላላችሁ። ያለኝን ነው የተጠቀምኩት ለጊዜው። Coconut oil ካላችሁ ግን more recommend አደርጋችኋለሁ ማለት ነው፣ እመክራችኋለሁ። Olive oil ን ከምንጠቀም coconut oil ካለን ብንጠቀም። እሳቴን እንደዚህ ቀነስ ካደረግኩ በኋላ ቀስ ብሎ ይንተክተክ እተዋለው። ከዛ በኋላ እንደዚህ እየሆነልኝ ሲሆን ሲንተከተክ አንድ 10 ወይንም ሰባት ስምንት የሚሆን አልቆጠርኩትም፣ ግን ቁርንፉድ ፈጭቼ ወይንም ወቅጬ በመውቀጫ በብረቱ መቆጫ እንደዚህ ጨመርኩበት ማለት ነው። እሳቱ በጣም የተቀነሰ ነው። በጣም እንዲሁ ተንተከተከ እንጂ የበዛበት እንዳይመስላችሁ። እሳቱ ትንሽ በራ እያለ ይጠፋል፣ ግን በጣም ነው የቀነስኩት። ከዛን እንደዚህ አማስለዋለሁ በቃ። ከዛ በኋላ ሽንኩርቱ ትንሽ brown ወይንም ደግሞ golden color ሲሆን በጣም አሁንም እሳቱን ቀንሰውና ለ8 ወይንም ለ7 ደቂቃ የሚሆን እንዲሁ እያማሰልኩ አንተከትከዋለሁ። ከዛም በኋላ እንግዲህ እንደዚህ እየተንተከተከ እያለ በመሀል ደግሞ ስለ ጥቅሙ ልንገራችሁ። ቀይ ሽንኩርት ማለት አንደኛ antioxidant ነው። የተለያዩ ጸጉራችን ውስጥ ያሉትን ኢንፌክሽን የሚፈጥሩብንን ቆሻሻዎች፣ የማይታዩ ነገሮችን ያስወግዳል። በዋነኝነት ደግሞ blood circulation የሚባለውን የደም ዝውውርን ያቀላጥፋል። ጸጉር የሚበቅሉበትን ቀዳዳዎችን ወይንም ስሮቹን ንቃት ይሰጣቸዋል ማለት ነው። እንዲበቅሉ፣ እንዲነቃቁ፣ እንዳይተኙ ወይንም ደግሞ የተለያዩ ችግር ኖሮበት ከስር ማለት ነው፣ ከስሩ ከሚታየን ከላይኛው ሳይሆን ከቀዳዳዎቹ ከ part two ወይንም three layer ኡ ካለው ከስረኛው ጸጉራችን ማለት ነው። እሱ እንዲነቃቃ፣ እንዲፋፋ፣ ለመብቀል እንዲነሳሳ ትልቁን ሚና ይጫወታል የነጭ ሽንኩርት ውስጥ ያሉት nutrient ኦች ወይንም ቫይታሚንሶች ያሉት ንጥረ ነገሮች ማለት ነው። ስለዚህ ጸጉር እንዲበቅል ትልቁ ሚና ከሚሰሩ ነገሮች አንዱ ቀይ ሽንኩርት ነው። ሮዝመሪ ወይንም ደግሞ የመጥበሻ ዘይትም እንደዛሁ ትልቁን ስራ ይሰራል። እንግዲህ ዋናው ጸጉራችን ከስር መነቃቃት ካገኘ፣ የደም ዝውውሩ ከተቀላጠፈልን ጸጉራችን የማያድግበት የማይበዛበት ምክንያት የለውም። አንዱ ምክንያቱ ግን አቀባቡን ማወቅ፣ ከጫፍ ደግሞ ከስር ጥሩ ሆኖ እየበቀለልን ጫፉ ከተሰባበረ፣ ጫፉን በስነ ስርዓት ካልያዝነው ከስር ያድጋል፣ ከታች ደግሞ ተሰባብሮ አልቋልና ምንም አይነት ለውጥ አናይም። ከታች ሲበቅልልን ከስረኛው ተንከባክበነው ምንም ሳይረግፍ ምንም ሳይበጣጠስ የምንይዘው ከሆነ ግን ያ ከስር የበቀለውን ለውጥ እናያለን እላችኋለሁ። ዘይቴ ቀዝቅዟል። እንደዚህ ተንተክትኮ ትንሽዬ brown ሲሆን ቅርንፉዱም አብሮ እንትን በስሏል እስከ 8 ደቂቃ የሚሆን። ከዛ በኋላ እሳቱን አጥፍቼ ቀዝቅዞ በራሱ ጊዜ ሲቀዘቅዝ እንደዚህ አድርጌ በማጥለያ ወይንም ደግሞ በእንደዚህ አይነት ነገር ከስር ደቃቅ ሽንኩርቶችም እንዳይወጡ፣ የራሱ የሆነ ውሃ ነገርም ካለ ሁሉን ነገር ለማጥለል ከማጥለያ ይልቅ እንደዚህ ጥቅጥቅ ያሉ ጨርቆችን ደራርቤ ተጠቀምኩኝ። ከዛ በኋላ እንግዲህ ወደሚመቻችሁና ወዳላችሁ እቃ ውስጥ እንገለብጣለን። አቀባቡን ስነግራችሁ በሳምንት አንዴ ወይንም ደግሞ በሳምንት ሁለቴ ዘውትር ሳንረሳ አንድ ነገር በቋሚነት ስንጠቀም ጥቅሙን የምናያለንና መቀባት ስንቀባው ደግሞ ጸጉራችን በጣም የተበጠረና የተፍታታ ቢሆን ለደም ዝውውሩም ለተቀላጠፈ የደም ዝውውር ማበጠር ወይም ማሳጅ ማድረግ ጥሩ ነው። የምንቀባው እንደዚህ አይነት ዘይቶች ደግሞ ቆዳችን ስር ሰደው ሁሉም ቦታ ተዳርሰው በጥሩ ሁኔታ ወደ ታች ዘልቀው እንዲገቡ ጸጉራችን የተበጠረ ቢሆን የተመረጠ ነው። ከዛ በኋላ ስንቀባ ሁሉም ቦታ በማዳረስ ማሳጅ እናድርግ ወይንም ደግሞ አሸት አሸት እናድርገው። ስናሸውም ልክ እንደ ብረት ድስት ወይንም ደግሞ እንደ የጠላት እቃ እንበለው የሆነ ነገር ዝም ብላችሁ መፈግፈግ ሳይሆን ቀስ ብለን ከስሩም እንዳይጎዳ ዝም ብሎ ማከክ ነገር ወይንም ሳንጎዳው ቀዳዳውን በአጠቃላይ ቀስ ብለን ማሳጅ እናደርገላችኋለሁ። ከዛ በኋላ ከስር እስከ ጫፍ ድረስ በደንብ እንቀባዋለን። በሳምንት ሁለቴ በጣም በቂ ነው። ጸጉራችሁ በጣም የሚደርቅና ዘይት የሚፈልግ ከሆነ፣ ፎሮፎርም ካላችሁ ደግሞ ፎሮፎርን ለማስወገድ፣ የተለያዩ የቆዳ ችግሮችን ለማስወገድ ቀይ ሽንኩርት ፍቱን መድኃኒት ነው። ጥሩ ለውጥ እናይበታለን፣ እርግጠኛ ነኝ። ጸጉር እንክብካቤ ይወዳል። ብየው ብየው እምቢ ያለኝ የምትይ እህት ያለሽና ብለነው ብለነው እምቢ የሚል ነገር የለም። እምቢ ያለሽ system ኡ ጠፍቶብሽ ወይንም ደግሞ አልተገናኛችሁም ብዬ ነው የማስበው። እዚህ ጋር እቃ ውስጥ ስጨምረው ዘይቴን ቁርንፉድ፣ ያልተፈጨ ቁርንፉድ ትልቅ ሚና ይጫወታል ቆንጆ ሽታ እንዲሰጠንና የዱግሮ ወይንም ደግሞ በቀደም የነገርኳችሁ የጸጉር treatment እቃ ነው። ትንሽዬ ክሬም ወይንም የዱግሩ conditioner ኡ ውስጡ ስላለ ጥሩ ሽታ አለው ይሄ conditioner እና ይሄ deep conditioner። ስለዚህ ሽንኩርት ሽንኩርት እንዳይል ትልቁን ሚና ይጫወታል። እናንተ የምትወዱትን ለማሽተት የሚጠቅማችሁ ሽታውን ለመቀየር የተለያዩ ነገሮችን መቀላቀል ትችላላችሁ። እንደዚህ አድርጌ ሰርቼ ይቀባለውኝ። ስንቀባ ደግሞ ማታ ልንተኛ ስንል ቢሆን ይመረጣል። አንዳንድ ጥናቶች ደግሞ የጸጉር ቅባት ጠዋት ጠዋት ብንቀባ የተመረጠ ነው ይላሉ። እናንተ በምት